وين أهلها؟ وين أهلها؟
ركبوها بالشنطه صحيح، أيوه ركبوها ورا، ركبوها بالشنطه صحيح.
هذول ما صحيني غيرك.
في السيارة.
فيديو فيديو.
በጣም ጉድ ነው እንግዲህ እዚህ ጋር እንደምትመለከቱት በመግቢያ ላይ ያለው ቪዲዮ እንግዲህ እቺ ስደተኛ እህታችን ኧረ እማዬ እያለች እየጮኸች ነው የምትገኘው። አረቦች እንደዚህ አውጥተው እየቀጠቀጧት ነው የሚገኘው እና የስደተኞች ሲቃይ በጣም ነው የሚያሳዝነው። በየአረብ ሀገራቱ ያሉ ኤምባሲዎች ግን ስራቸው ምንድን ነው? ቆይ ስራቸው ምንድን ነው? ሰው እንደዚህ እስከሚቀጠቀጥ ድረስ፣ በዚህ በሙቀት ጎዳና ላይ እስከሚጎተት ድረስ የኤምባሲዎቻችን ስራ ምንድን ነው? በየአረብ አገራቱ ኤምባሲዎች አሉ። የእኛ ናቸው ደግሞ ኢትዮጵያኖች የሆኑ የኢትዮጵያን ኤምባሲ በየሁሉም አረብ ሀገር አለ። ነገር ግን ሰው እንዲህ ሲሰቃይ፣ ሲደበደብ፣ ሲሞት የኤምባሲው ስራ ምንድን ነው? አልገባኝም። በጣም ነው የሚያሳዝነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ share፣ like እያደረጋችሁ እንደተለመደው እንድታበረታቱኝ አሳስባለሁ። እንግዲህ የስደተኞች ሲቃይ ይብቃ ልንል ይገባል። በጣም ነው የሚያሳዝነው። በጣም ብዙ እህቶቻችን፣ አዳዲስ የሆኑ እህቶቻችን ከሀገር ወደ ስደት እየወጡ ይገኛሉ። በህገ ወጥ ደላላ ይሰቃያሉ። ቢሮዎች ደግሞ አንዴ ስራ ካስገቡ በኋላ ከዛም በኋላ ዞር ብለው አይመለከቷቸውም፣ አያዩቸውም። እነዚህ እህቶቻችን ደግሞ እንደዚህ ስቃይና መከራ እየደረሰባቸው ነው ማለት ነው። እቺ እህት እንግዲህ እየተቀጠቀጠች ነው። ምንም ምክንያቱ ሊገባኝ አልቻለም። ግማሹ ልትጠፋ ስትል ተይዛ ነው የሚል ወሬም አለ። ግን ልትጠፋም ብትል እንደዚህ መቀጥቀጥ የለባትም። ምን ወልዳታለች እኔ እንደዚህ የምትቀጠቅጣት? መጥፋት ካለባትም በቃ ልትጠፋ ስትል ብትይዛትም እንደዚህ አውጥታ መቀጥቀጥ የለባትም። የእሷን ልጅ ትቀጠቅጣለች እንዴ? የእነሱን ልጆች እኮ መጥፎ ቃል እንኳን አይናገሩም። እችም እኮ እናት አላት፣ እናት አባት አላት፣ ቤተሰብ አላት። እንዴት ነው እንደዚህ የምትቀጠቀጠው? ለሁለት ሜዳ ላይ እየጎተቱ የሰው ልጅ እንደዚህ ቆይ መጫወቻ ነው እንዴ? ግን ለማን ነው አቤት የምንለው እኛ? በሀገራችንም ሲቃይ በስደትም ሲቃይ የምር በጣም ነው የሚያሳዝነው። እንዴ ካልተመቻት ብትጠፋም እኮ እንደዚህ መቀጥቀጥ የለባትም። ከተያዘች በቃ ወደ ሀገሯ መሸኘት ነው ወይ ያለባቸው እንጂ እንደዚህ ይዘው መቀጥቀጥን ምን አመጣው? ቆይ የምር በጣም ነው የሚያመው ማለት ነው። በጣም ያሳዝናል። ይሄ እንግዲህ እንደዚህ የተደረገው ሳውዲ ላይ ነው ማለት ነው። ሕግ የሌለበት ሀገር፣ ሰራተኞች የሚደበደቡበት ሀገር በጣም ከባድ ነው። የኤምባሲዎች ስራ ቆይ ምንድን ነው እሱ? እንደዚህ ሰው እስከሚቀጠቀጥ ድረስ እንደዚህ ቀጥቅጠው እች ልጅ የሆነ ነገር ብትሆን ስላቸው ላይ ብትሞትስ፣ የሆነ አካሏ ቢጎዳስ? የምር ታሳዝናለች። እማዬ እያለች ነው እንግዲህ የእሷ እማዬ ከየት መታ እዚህ ትደርስላታለች? አንዴ ጥላ ወጥታለች፣ ጥላ ተሰዳለች ቤተሰቧን እና ብቻ በጣም ከባድ ነው። እንደዚህ የምትጠፉ ሰዎችም ካላችሁ አስቀድማችሁ ከኮንትራት ቤት ሲጠፋ ጥንቃቄ መደረግ አለበት። ወይ ደግሞ ቤቱ ካልተመቻችሁ መቼም የሚሰማ ቢሮ የለም፣ ደጋግሞ ለቢሮ መናገር ነው። ካልሆነ ወደ ሀገር መሳፈር ነው እንጂ እንደዚህ እስከምትቀጠቀጡ ድረስ እንትን ማለት የለባችሁም፣ መጠበቅ የለባችሁም። ወይ የባሰ ነገር ከመጣ ለፖሊስ መደወል ነው። ቤቱ በጣም አልመቻችሁ ካለ over ፖሊስ ጋር መደወል ነው። በየሀገራቱ የፖሊስ ቁጥር ስላለ ማለት ነው። እኔ ላቅ የምችለው የዱባይን ነው። ምናልባት ሳውዲም ያላችሁ ስንት እንደሆነ ልታውቁ ስለምትችሉ ቀጥታ ቤቱ ካልተመቻችሁ የሆነ ጥቃት የሚደርስባችሁ አይነት ከሆነ ለፖሊስ ማመልከት ነው እንጂ እንደዚህ ብድግ ብላችሁ ለመጥፋት መሞከር የለባችሁም። መጥፋት ካለባችሁም ደግሞ የራሳችሁ የሚያስጠፋችሁ ሰው ሊኖር ይገባል። እሱም ደግሞ በጥንቃቄ ነው መሆን ያለበት። አብዛኛው ቤት አሁን ላይ ካሜራ ይኖራል። ካሜራ ደግሞ ያያችኋል። ስለዚህ ዞር ባለ መንገድ ወይ ቆሻሻ እንደመጣል ብላችሁ ራቅ ብላችሁ ድንገት እንዲወጣ ብላችሁ ነው እንጂ እንደዚህ እቃችሁን ሰብስባችሁ ምናምን በር ላይ መኪና አስቆማችሁ የምትጠፉ ከሆነ ወዲያው ትያዛላችሁ። ምክንያቱም በየበረንዳው ላይ ካሜራ ስለሚኖር እና ጥንቃቄ ማድረግ አለባችሁ። ዞሮ ዞሮ ግን እነዚህ ሰዎች ለሕግ መጠየቅ አለባቸው። በምን መያዝ አለባቸው? የመኪና ታርጋ አለ። ቪዲዮ እንግዲህ ያየ ሰው ነው የቀረጸው እና በዚህ በመኪና ታርጋ አማካኝነት እንደው ሰው ካለ የኢትዮጵያ ዜጎች ሆናችሁ በሳውዲ ላይ የሚገኙ በጣም ብዙ ሰው ቪዲዮን አይቶታል። በዚህ ቪዲዮ አማካኝነት እነዚህ ሁለት ሰዎች አረቦች መጠየቅ አለባቸው። እኛ ስናጠፋ ብቻ አይደለም መጠየቅ ያለብን፣ እነሱም እንደዚህ ወጥተው ሰው ሲቀጠቅጡ መጠየቅ አለባቸው። ልትጠፋ ስትሞክር ይዘዋትም ከሆነ መቀጥቀጥ የለባቸውም። ካመጡበት ቢሮ መመለስ ነው ያለባቸው። ቀላል መንገድ ነው እነሱ የሚያዙበት መንገድ። አሁን ላይ ምንም ማስረጃም አያስፈልግም። እነሱ ምናልባት ልጠፋ ስትል በካሜራ አይደለ የያዙት፣ የእነሱ ደግሞ ሲቀጠቅጧት ተቀርጸዋል already ማለት ነው በስልክ። በስልክ ከተቀረጹ በኋላ ምን አለ፣ የመኪና ታርጋ ቁጥር አለ። ስለዚህ ደግሞ በዛ በመኪና ታርጋ ቁጥር ሰዎቹ ይያዛሉ። መኪናው የማን እንደሆነ ስለሚታወቅና ለሕግ መቅረብ አለባቸው። ሰራተኛ ብቻ ለምን ዋጋ ይከፍላል? ለእነሱም ሕጉ መስራት አለበት። ስደተኞች ብንሆንም እኮ መብታችን መከበር አለበት ማለት ነው። እና በጣም ያሳዝናል የምር ማለት ነው። በስደት ላይ ያለን እግዚአብሔር አምላክ ይጠብቀን ከእንደዚህ አይነት ነገር። እኛም በተቻለ አቅም ጥንቃቄ ማድረግ አለብን። ለሁሉም ነገር ጠንቃቃ መሆን አለብን። በተለይ አሁን ላይ አዲስ የሚሄዱ ብዙ እህቶቻችን አሉ፣ ቋንቋ የማይችሉ። የሳውዲ ደግሞ ከበድ ይላል፣ በጣም ስራው ይበዛል። ቋንቋ የማይችሉትን ይሰበስባሉ፣ ስልክ አይሰጧቸውም እና ብዙ ተጽዕኖ እየደረሰባቸው ስላሉ እንደው ወደ ሳውዲ የሚወስድ ኤጀንሲ ደላላም መጀመሪያ ይሄንን የልጆቹ መብት ቢጠበቅላቸው ስልክ መያዝ አለባቸው፣ ግዴታ ነው። ይሄንን ደግሞ ማድረግ የሚችሉት ቢሮዎች ናቸው። ቢሮዎች ስልክ እንዲፈቀድላቸው ከሰው እንዲገናኙ ቢያደርጉ እነዚህ ልጆች አይጎዱም ማለት ነው። የሆነ ችግር ቢኖር በስልካቸው ደውለው ይናገራሉ። ስልክ ከሌላቸው ግን በአሰሪዋ ስልክ ቢሮ መደወል ፈልጋለሁ ብትል ላትፈቅድላት ትችላለች። እና እባካችሁ ለገንዘብ ብላችሁ እህቶቻችንን አሳልፋችሁ አትሽጡ። እንደዚህ መሰቃየት የለባቸውም። ሰርተው ለመለወጥ ወጥተው እንደዚህ ስቃይ መቅመስ የለባቸውም። መስራት ካለባቸው በአግባቡ መስራት አለባቸው። ለስራ ይወጣሉ። Okay፣ ማንኛችንም ለስራ ወጥተናል። ግን መብታችንና ግዴታችንን አውቀን ነው መስራት ያለብን። ፍትህ እንጠይቃለን። እህታችን እንደዚህ ተደብድባ መቅረት የለባትም። እና ሌላኛው ደግሞ እዚህ ጋር ስለ ሳምሪ እንግዲህ ሰሞኑን መነጋገሪያ የሆነው ጂጂ ኪያ አዲስ ጉድ አምጥታለች። እንደዚች አይነት እናትም አለች እና በጣም ይገርማል። ለማንኛውም እኔ ቪዲዮ ላሰማችሁ። በመጀመሪያ እንቅልፋም ነሽ
Friend ሽ ምን ብሎሻል? እንቅልፍ የምትወጂ እንቅልፍ በቃ መተኛት ነው ስሯ። እኔ ትላንትና አይቼዋለሁ ሲያመልጥ።
እንግዲህ የዚህን ያህል ልጇን ጠምዳ ይዛታለች ሳምሪን ማለት ነው። እናትየዋ የእንቅልፋም ነሽ ባልሽ ራሱ ተናግሯል፣ እውቀት የለሽም፣ በጣም ብዙ ነገሮችን እያለች ነው የምትገኘው። ጀርመን ሀገር እንኳን process ለማድረግ እሱ ነው ፎርም ይሞላልሽ የጀርመን ፎርም እያለች እንግዲህ ልጇን ዝቅ ከፍ እያደረገች ትገኛለች ማለት ነው። ጂጂ ኪያ እንደው የልጇን ገበና እንኳን ብትደብቅ ምን አለበት? ሌላውስ ሌላ ነው። እንደው 9 ወር አርግዛ አጥብታ ምናምን ያሳደገችው ወይስ እንዴት ነው? ከመሬት ነው ያገኘቻት ብላችሁ ታስባላችሁና በጣም ነው የሚከብደው። ከአንድ እናት ይሄ አይጠበቅም። እኔ ቆይ ቪዲዮን ስሙትና ሰምታችሁ እናንተ ፍረዱ። ምን ይባላል እንግዲህ የራሷን ሴት ልጅ እንዴት በአደባባይ ወጥታ የዚህን ያህል ታዋርዳለች?
ገዛ ባሏ አብሯት የሚኖረው እንቅልፍ በቃ እኔ ካልቀሰቀስኩሽ ማትነሽ ልጅ እኮ ነሽ። ባልሽም እኮ ጠዋት ስወጣ የተኛች ማታ ስመጣም ተኝታ ነው የማገኛት ብሎሽ።
ይሄ ነገር እናንተ እውነት ነው ብላችሁ ታምናላችሁ? የእውነት ሳምሪ ጠዋት ተኝታ ማታ የምትነሳ ከሆነ ሁለት ልጆችን እንዴት ወልዳ ልታሳድግ ቻለች? ቆይ የወደቀ እንጨት መጥረቢያ ይበዛበታል የሚባል አባባል አለና አንዶችን ልጅ ለምንድን ነው እንደዚህ ክስ የበዛባት? እናትየዋም የዚህን ያህል ስትከሳት ነበር። እንግዲህ የቪዲዮ ከየት እንዳመጡት አላውቅም። ከ20 ሰዓት በፊት የተለቀቀ ቪዲዮ ነው ቲክቶክ ላይ። እንቅልፋም ናት እንኳን ምግብ ሰርታ ልጠብቅ ይቅርና ጠዋት የተኛች እሱ ስራ ውሎ ሲመጣም ተኝታ ነው የምትጠብቀው ትላለች። በአንድ ጎን ደግሞ ልጄ ስትማር ልጆች ስታሳድግ ከተጨማሪ ስራ ካልሰራሽ ብሎ ነው የተጣሉት እያለች ታወራለች። እና ሁለት አፍ ነው እያወራች ያለችው። እናት ግን ልጇን እንደዚህ ያሳልፋ መስጠት አለባት ብላችሁ ታስባላችሁ እናንተ? ምንስ ብትሆን ልጅ ልጅ ናት። እኔ ደግሞ እንደዛ እውነት አይመስለኝም። እነሱ የሚሉትን ምንም accept አላደረግኩትም። ምክንያቱም እቺ ልጅ እቺ እህታችን ሳምሪ እስካሁን ሳትሰራ ሁለት ልጆችን እንዴት ወልዳ አሳደገች? ሁለት ልጅ ማሳደግ አይደለም አንድ ልጅ ማሳደግ ራሱ የራሱን የቻለ ትልቅ ኃላፊነት ነው። በዛ ላይ ስትማርም እያየን ነው። እንደዚህ ሲያዩዋት ሰነፍ ሴት አትመስልም። እንግዲህ ሰነፍ ሴት እኮ ራሷንም አትጠብቅም አይደለ እንዴ? እሷ ግን ያው የሰውነት shape ኧን ሁላ ጠብቃ አይደለም ሁለት ልጅ የወለደች አንድ ልጅ የወለደች ራሷ አትመስልም። ገና ያው ራሷን እንደ ሕፃን ልጅ እየተንከባከበች በቃ የሆነ ቆንጆ የሰውነት አቋም ያላት ናት። ይሄንን ደግሞ ዝም ብላ አይደለም ያመጣችው። መቼስ ዝም ብላ ራሷን የምትጥል ሴት ብትሆን ይሄ አቋም ይሄ ውበት አይመጣም። ዩቲዩብም እየሰራች እንደሆነ ነው የምንመለከተው ብዙውን ጊዜ። እና ለምንድን ነው ግን እንደዚህ የተንጫጩባት? ቆይ ምን አድርጋ ነው ግን? ምን ብትበድላቸው ነው? እሱስ እሺ ወጥቶ ቢናገርም እንግዲህ ባል የሰባት ቤት ባዳ ነው ብለን እንውሰድ እንግዲህ ከሆነም ማለት ነው። እናት ግን የወለደች እናት እንደዚህ አሳልፋ ልጇን ትሰጣለች? ጉድ ነው እንደው በጣም ነው የሚገርመው። እና ከእንደዚህ አይነት አስተሳሰብ ያላቸውን እናቶች እንግዲህ ልቦና ይስጣቸው። እንደዚህ ልጃቸውን አውጥተው የሚያዋርዱ እናቶች ማለት ነው። እውነት ቢሆን ራሱ እንድታስተካክል ሊነገራት ይገባል እንጂ ሰነፍ ናት ተብሎ በሚዲያ ላይ እንዴት ይነገራል? ባልየውም ቢሆን በቃ ስራ አትወድም የሚልበት መንገድ እኔ ምንም ሊያስማማኝ አልቻለም። ትምህርት እየተማረች ነው፣ ልጆች ቤት አሉ። ከዛ ደግሞ ሶስተኛ ተጨማሪ ስራ ሰርተሽ ገንዘብ ካላመጣሽ ነው የሚለውና በጣም እኮ ነው የሚገርመው። የድሮ ባሎች እኮ ቤታቸውን የሚያስተዳድሩት እነሱ ሰርተው ነው እንጂ ሚስት ወጥታ ሰርታ አይደለም። አሁን ላይ እሺ ብለን እየሰራን ወጥተን እንገኛለን። ነገር ግን ደግሞ እዚህ ጋር ትምህርት እየተማረች በየትኛው ሰዓቷ ነው ስራ ሰርታ ገንዘብ ማምጣት የምትችለው? ትምህርቷን ስትጨርስ እኮ ልጆቿ already እያደጉ ስለሚሄዱ ስራ መስራት ትችላለች። ምንም ጥያቄ የለውም። ጊዜውን ጠብቆ ነው ሁሉም ነገር የሚሆነው። እና ፍትህ ለሳምሪ ልንል ይገባል። በቃ እንዲያውም አሁን ላይ ሳስበው ፍትህ ያስፈልጋታል እሷ። አብዛኛው ደግሞ በቃ እንኳንም ፈታሃት ተገላገልክ፣ እቺ የተሳዳቢ ልጅ እናቷን አይተክ ልጅቷን አግባ የሚባል ተረትም እየተረቱ ነበረ። እና እስካሁን ጥሩ ካልሆነች እንዴት ነው ሁለት ልጆች እስከምትወልድ ድረስ ዝም ብሎ አብሯት የኖረው? ቆይ በሚዲያ ላይ የምናየው ፍቅር fake ነው ማለት ነው? በሚዲያ ላይ ሲላላሱ ሲሳሳሙ ነው የምናያቸው። ይሄ ሁሉና ሀሰት ነው ማለት ነው? ቆይ አልገባኝም። በጣም እኮ ነው የሚገርመው። በቃ አይ ትዳር ዋጋ ያጣበት ዘመን ላይ ደርሰናል። እንደው እግዚአብሔር ይሆናል መጨረሻችንን ያሳምርልን፣ የሁላችንም መጨረሻ። ክቡር የሆነው ትዳር እንደዚህ ሲያዋርዱት ሲያረክሱት በጣም ነው የሚያሳዝነው። ከእነሱ ደግሞ ያው ይሄን አልጠበቅንም ነበረ። ግን በቃ ሁሉም ነገር ሚዲያ ላይ እያያችሁ እኔም እንደዚህ ፍቅር በኖረኝ እንደዚህ አይነት ትዳር እንዲኖረኝ ፈልጋለሁ ብላችሁ የተመኛችሁ በቃ አትመኙ ማለት ነው፣ ይቅርባችሁ። ምክንያቱም wow የተባለለት ዛሬ ላይ ደግሞ እንደዚህ ሆኖ ስታዩ አንዱ የአንዱን ገበና አውጥቶ ሲያሰጣ ስታዩ በጣም ነው የሚያሳዝነው። እናትም ጭምር የልጇን ገበና እንደዚህ በአደባባይ ስታወጣ ከባድ ጊዜ ላይ ደርሰናል። ልጇ ምንም ታቅ ምንም አይነት እውቀት የለሽም እያለች እናትየዋም እየተናገረች ትገኛለች። ጂጂ ኪያ እንግዲህ ይሄ ቪዲዮ ቆየት ያለ ይመስለኛል። ያው እናትየዋ ሲመጣባት የሆነ ወፍፍ ያረጋታል ይመስለኛል። ያው እኔ እንደኔ አማኑኤል ቢወስዷት እያልኩኝ ነው። አውቆ አበድ ነው የሚባለው። እንደዛ አይነት ነገር ናት። በነገራችን ላይ አውቃ ነው የምታብደው ይመስለኛል። አንዳንዴ ያዝ ለቀቅ ያደርጋታል ማለት ነው። አንዳንዴ ጥሩ ትሆናለች፣ አንዳንዴ ደግሞ ይመጣባታል። በቃ ይሄ ምንድነው? እጥብ ታደርግና ታሰጣቸዋለች። ከዛ በኋላ ደግሞ አንድ ሰሞን ከአንዱ ጎን ትሆናለች፣ አንድ ሰሞን ከአንዱ ጎን ትሆናለች። የሆነ ጊዜም ደግሞ አንዴ ኦሮሞ ደጋፊ ነኝ፣ አንዴ አማራ ደጋፊ ነኝ ትላለች። እና ልቦና ይስጣት።